ወዳችሁ አይደለም የቡታጅራ ዩቱበሮች ተሰብስባችሁ፣ እኔ እኮ በአንዴ እንዴት ነው ሩታን የካዷት፣ እንዴት በአንዴ ነው ተሰብስቦ እንደዚህ የሚያሽቃብጡት ብዬ በጣም ገርሞኝ ነበረ። ለካ የራሳችሁ ልጅ ናት፣ የራሳችሁ አገር ልጅ ስለሆነች ነው እንደዚህ አሽቃብጣችሁ የተቀበላችሁት እኛን ለማታለል። ውይ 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 ውይ። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ አላችሁ? አዳር እንዴት ነበረ? እንዴት ነበረ? እና እዛ ሰፈር በጣም እየተንጫጩ ነው አሉ። በዛ ላይ ደግሞ ልጅቷን ከአብርሽ ጋር በቃ ሊያጋቧት ማለት ነው። በቃ ይሄ ፍቅር ነው፣ በቃ ይጋቡ፣ ቀለበት ይሰሩ እያሉ ነው አሉ እነዚህ ጅሎች ማለት ነው። እና ማለት ነው የኛ ልጅ ሲጀመር እሷ ፍቅረኛ አላት፣ ገባችኋ? እና ደግሞ በደንብ ባላረጋግጥም ይሄ አብርሽ ጋር ያለው ልጅ ደግሞ የእሷ ልጅ ነው ተብሏል። ሲቀጥል ደግሞ ልጅቷ የቡታጅራ ይሄ ቡታጅራ ልጅ በመሆኗ እርግጥ በደንብ ነው እርግጠኛ የሆንኩት። ምክንያቱም ማለት ነው አብዛኞቻችሁ የቡታጅራ ልጆች ተረፈ ሆቴልን ታውቃላችሁ፣ ወይም ደግሞ audience ራሱ ተረፈ ሆቴል ላይ በጣም ጊዜ እና አብሬሽ የቡታጅራ ልጆች እና ሀይሚ ሁሉም ማለት ነው ዩቱበሮች እንዳለ ተረፈ ሆቴል ላይ ቪዲዮ ሰርተዋል። ይህንን ሁላችሁም ታውቃላችሁ። እንደውም አብዛኛው ጊዜ ከጀርባ የሆነ ተረፈ ሆቴል የሚል አለ እና ተረፈ ሆቴል ሶስት branch ነው ያለው እና የተረፈ ሆቴል እህት ናትም እየተባለ ነው ማለት የሱ ማለት ነው። እና አዲስ አበባ branch አለ አያት ማለት ነው። እኔ በደንብ አጥርቼ ምናምን ነው የምመጣላችሁ ለእናንተ ማለት ነው እንጂ ዝም ብዬ አይደለም የምመጣው። ሲቀጥል ደግሞ ማለት ነው እኔ እውነት ከማውራት ወደኋላ የምትጎትቱኝ ማንም ሰው የላችሁ። ምንም ይመጣል እንጂ ትዝታ የምትፈራ ሴት አይደለም። እሺ አይደለችም። ሲፈጥረኝ የሆነ እኔ እንጂ አላቅም፣ ለምን እንደሆነ አላቅም። ሲፈጥረኝ በቃ የለም ለምን እንደሆነ ባላቅም ማለት ነው። እና ወደ አያት ሳሚት ማለት ነው እና branch አላቸው ማለት ነው። ተረፈ ሆቴል ማለት ነው። አዲስ ነው የተከፈተው። ብዙም አዲስ አይደለም ግን ቆይቷል። ቢያንስ ወደ እናም ቤተሰብ ወደ 2024 2024 ብቻ 2024 ልገባ አካባቢ ነው እና branch two ቡታጅራ ያለው ነው እና ሶስት branch አላቸው እና የእሱ እህት ናት የሚባለው ነገር ወሬ ሰምቻለሁ። በደንብ አላጣራም ማለት ነው። ግን ልጅቷ የቡታጅራ ልጅ ናት ልንገራችሁ ማለት ነው። እና ሲቀጥል እና አብርሽ ማለት ነው ማንም የቡታጅራ ልጆች አብሮ የሚሰሩ ወይም ደግሞ የቡታጅራ ልጅ ያልሆነች ወይም ደግሞ ዘመድ ያልሆነች ወይም ደግሞ ሚያቋት ካልሆነ ማለት ነው አያመጡም ሚዲያ ላይ። ይሄ የታወቀ ነው፣ የታወቀ ነው። እየመረረች ትውጫለች ማለት ነው። እና ልጅቷ ማለት ነው የአብርሽ ፍቅረኛ ልትሆን አትችልም። So ግን እኔ የሚያናደኝ ምንድን ታውቃላችሁ? እውነቱን እያወቃችሁ ሩታን የምትሳደቡና ወይም ደግሞ አብርሽ ደግሞ ሴት ማምጣቱ አለ አይደለ? ሴቷን ሰው ሊያሳድጋት ሊሆን ይችላል። የሰፈሩ ልጅ ስለሆነች ስለሚያውቃት ዩቱብ ሊከፍትላት ሊሆን ይችላል። ሚዲያ ላይ መምጣት ስለፈለገች ሊሆን ይችላል። ነገር ግን እሷ የዛ ሆቴል የሆነ ማናጀር ነገር እንደዛ ነገር ናት ልንገራችሁ ማለት ነው። እና ስለ ሰው ብዙም ማለት እኔ እናክል ስለ እሷን መሳደብ ምናምን አልፈልግም። ምክንያቱም ሰው የራሱን ልክ አለው። ነገር ግን እህቴን ደግሞ እንድትነካ አልፈልግም አለ አይደለ? በቃ ስለዚህ የቡታጅራ ልጅ ናት። So ስለሚያውቃት ነው ያመጣት። ዩቱብ ሊከፈትላት ነው፣ አለቀ። እንደዛ የምታሽቃብጠው ማለት ነው። የአብርሽ ፍቅረኛ ልትሆን አትችልም፣ ልንገራችሁ ማለት ነው። ቆንጆ ናት እኮ ምናምን በጣም ነው የምታምረው። ቆንጅና እኮ አጥበሻ ጠጪው ጠጪው ከጠጣሹ ጠጪው። ሰማሻ? ቆንጅና እንደሚፈርስ አታውቂም እንዴ? ጅላ ጅላዎች ማለት ነው። ይፈርሳል እኮ አታውቁም? አታውቁም እንዴ? አሁን ብቻ ቆንጆ መሆናችሁ ብቻ ነው የሚታያችሁ። ይፈርሳል ቆንጅና። ይሄንን ማወቅ አለባችሁ። ገባችኋ? ዛሬ ያያችሁት ነገ ይፈርሳል። የለም ዛሬ ቆንጆ ብትሆኑ ነገ ስታረጁ ፊታችሁ ተሸብሽቦ ምን እንደሚመስል ቋንጣ ነው የሚመስለው። ስለዚህ ማለት ነው ቆንጆ ናት ምናምን ምናምን አትበሉ። ሲቀጥል አብርሽ ሩታ ማለት ነው እንደ ማንም ሴት ልንገራችሁ ከ10 ጋር የምትተራመስ አይደለችም። አንድ ፎቶ ነው ያገኛቸው። እሱም ደግሞ ከ family ጋር ከሜሉ ጋር ቡታጀራ የተነሳችው ፎቶ ነው እንጂ ማለት ነው ሩታ ከማንም ወንድ ጋር የምትሆን ከማንም ወንድ ጋር ከበፊቱ አብርሽ ጋር ራሱ ሳትመጣ አብርሽን አፈቀርኩ ብላ እንድትተውን ያደረጓት እንጂ እሷ አብርሽን አፈቀርኩ ብላ አይደለም የመጣችው። ሲቀጥል ማለት ነው እውነቱን ልንገራችሁ ማለት ነው ነፂ ፍቅረኛ እንደነበረች መጀመሪያን ፍቅረኛ እንደነበረች ይተዋወቁ ነበረ። ነገር ግን ሩታ ደግሞ ማለት ነው እንዴ እውነትን አውርቶ የመሸበት ማደር ማለት ነው። ይሄ እንተዋወቃለን። ሩታን ወደ ስራ መጧት። እሱም ደግሞ ከፍቅር ጋር እንደተለያዩ ስራ እንድትሰራ ሩታን አመጧት ማለት ነው። ከዛስ አፈቅርኩ ብለሽ ነይ ተብላ ትወና ተሰጣት። ከዛስ ሲጀመር ሩታ አዲስ አበባ ልጅ ሆና ነው የቡታጅራ ልጅ ሆና ነው አዲስ አበባ ሄዳ እህቷ ቤት ልክ እንደ አብርሽ እንዲቀበሉ ወይም ደግሞ አብርሽ እንዳፈቀረች የአዲስ አበባ ልጅ እንደሆነች እራሳቸው ናቸው የጻፉት። ይሄ ሁሉ ውሸት ሩታ ሩታ ናት የዋሸችው፣ ሩታ ናት እንደዚህ ያደረገችው እያለች የምትዋሹት ማለት ነው። አናቅም እንዴ? እናውቃለን እኮ ሁሉንም አውቃለሁ። ይሄን ዘርግፊ የምታውቂን እውነታ ሁላ ዘርግፊ አትበሉኝ ማለት ነው።
እንታወቃለን። ስለዚህ አርፋችሁ ቁጭ በሉ፣ ሩታን አትንኳት። እሺ ገባችኋ? ግን ስራ እንደሆነ okay ስራ ነው ብላችሁ እንትን በሉ። ግን ፋራ አትሁኑ። እንደኛ እስቲ አራዳ ሁኑ እንዴ! እንዳለ አጠቃላይ ፋራ ማርያምን ደግሞ እናታችሁን አትጥሩ። እስቲ ራሳችሁ ገገማ የሆናችሁ አይበቃችሁም እንዴ? እናታችሁን ለምንድን ነው እዚህ ውስጥ የምትከቱት? እናታችሁን ተፋቷት። So ነገር ግን ራሳችሁን ችላችሁ ተሳደቡ። ገባችኋ? እናቴ እንደዚህ ትሁን፣ እናቴ እንደዚህ ትሁን አትበሉ። ራሳችሁን ቻላችሁ ተሳደቡ። ሲቀጥል ደግሞ ስራ ነው ይስሩ። So ይሄንን ካልሰሩ ምን ይስሩ? አሁን አብርሽና ሩታም የራሳቸው ነገር፣ የራሳቸው ሆቴል፣ የራሳቸው አብርሽ ቢዝነስ ነው የሚገባና የራሳቸው ቢዝነስ ከፍቶ በትልቅ ነገር ይመጣሉ። ስለዚህ እስከዛ ደግሞ ይሄንን ይሰራሉ፣ ብራቸውን ያጠራቅማሉ። ልጅም እየመጣ ነው፣ ልጅ ያሳድጋሉ። ፓምፐርስ በአሁን ሰዓት 110 ብር ገብተዋል አንዱ ፍሬ ማለት ነው። ሰምታችኋላ። ስለዚህ ልጃቸውን ያሳድጉ፣ ይስሩበት። ነገር ግን እኔ የሚያናድደኝ ስራ አይስሩ አይደለም፣ ግን አብርሽ ሩታ ስትሰደብ ለምን ሩታ እንድትሰደብ ለምን ያደርጋል ነው። አለቀ። በዚህ ልክ ለምን ያደርጋል ነው። ሩታ ብቻ አይደለችም፣ እሺ ሁለት ሰው ናቸው። ልጁም እየተሰደበ ነው። ስለዚህ ሩታ ተሰደበች ማለት፣ ሩታ አዘነች ማለት፣ ሩታ ተበሳጨች ማለት ልጁም ያዝናል፣ ይበሳጫል፣ ያለቅሳል ሆዷ ውስጥ ማለት ነው። ልንገራችሁ። ስለዚህ ሩታ ብቻ አይደለችም። ስለዚህ ይሄንን ለምን አብርሽ መገነዘብ አቃተው? ለምን ይሄንን ነገር እንዴት አያውቅም ነው እኔ በቃ የተናደድኩት እንጂ ስራ እንደሆነ ድራማ እንደሆነ በደንብ አውቃለሁ። ድራማ እንደሆነ አይደለም። እንደዚህ አይነት ድራማ አለ እንዴ? ድራማ እንደዚህ አይነት ድራማ አለ እንዴ? ድራማማ እኔ ጽፍላቸዋለሁ። የምር ዳይሬክተር መሆን በደንብ የተማረ ብቻ አይደለም እኮ ዳይሬክተር የሚሆነው፣ ወይም ደግሞ የተመረቀ ምናምን ኩፍያ ስላደረገ ብቻ አይደለም ዳይሬክተር ሆኖ ምናምን የሚጽፈው ማለት ነው። ስለዚህ እኔ ጽፍላቸዋለሁ። እኔን ቅጠሩኝ፣ ኢትዮጵያ ስመጣ ቅጠሩኝ። ለነገሩ እኔ የራሴን ስራ ነው የምሰራው። አዎ ኢትዮጵያ ሲሄድ እኔ የራሴን ስራ ነው የምሰራው። እስቲ የመዳን ቅመሞች ማለት ነው አንድ ጥያቄ ልጠይቃችሁ። አሁን በቃ የነሱ ነገር ተው፣ የነሱ ነገር ቢወራ ቢወራ ራሱ አያልቅም እና ምን ልላችሁ ፈልጌ ነው መጀመሪያ እሺ ልጨርስ ለነሱ ነገር እና ከወንድ ጋር መታለች። ፍቅረኛዋ ይሁን ወንድሟ ይሁን I don't know አላቅም፣ ግን ልጁ ቡታጀራ ልጅ ነው። ማርያምን ነው የምላችሁ። ልጅቷን ቡታጀራ ልጅ ናት። ከሷ ጋር ደግሞ ያየነው ልጅ ደግሞ የቡታጅራ ልጅ ነው ማለት ነው። እንደውም የብሩኬን ጃኬት ለብሶ ቪዲዮ ሰርተዋል ቤተሰብ እና ልብሱን ላይ ይቀያየራሉ። የቡታጅራ ልጆች ናቸው፣ ይታወቃሉ በደንብ። እቺ ሄርሜላ የምትባለውም የቡታጅራ ልጅ ናት። በደንብ ነው የሚተዋወቁት። ለዛ ነው ወደ ሚዲያ ያመጣት እንጂ እሷ የማያውቋትን ሴት ማለት ነው ወደ ሚዲያ አያመጡም እነሱ አያመጡም አያመጡም። እኔ ይሄ በደንብ ነው የምናውቀው። በደንብ እኔ ወንድሞቼ ናቸው እህቶቼ ናቸው ብዬ እኔ ሚስጥር ሚስጥር ነው ምናምን አትበሉ። እሺ ይሄ ሚስጥር አይደለም፣ እውነት ነው የማወራው ደግሞ። እሺ ሚስጥር አትደብቅም እንዴ ምናምን እንዳትሉኝ ማለት ይሄ ሚስጥር ነው እንዴ? መቼ ነገሩኝና ነው ሚስጥር? ይሄ የተነገረኝ ነገር ነው ሚስጥር ነው ብዬ የምደብቀው፣ ግን እኔ አልነገሩኝም፣ ራሴ የደረስኩበት ነገር ነው። ስለዚህ የተረፈ ሆቴል ማናጀር ናት ሄርሜላ ተባለ እንግዲህ ተረፈን ታውቃላችሁ። ተረፈ ሆቴል በዚህ አጋጣሚ ይኸው ማስታወቂያ ሰራሁልህ ማለት ነው። ሶስት branch አለው። አንዱ ሰሚት ነው ፍየል ቤት አጠገብ፣ ቡታጀራም አለላችሁ ልክ መግቢያው ላይ ማለት ነው ስትገቡ ወደ ቡታጀራ። ሌላኛው ደግሞ ሶስተኛም አላቸው ማለት ነው። እና ስጋቸው ምናቸውም ሁሉም ነገር ምርጥ ነው። እሺ ሂዱ። እሺ ሄርሜላን ማግኘት ከፈለጋችሁ ሰሚት እንትን ሆቴል ሂዱ። እሺ ተረፈ ሆቴል ማለት ነው። የቡታጅራ ዩቱበሮች ራሱ እዛ ነው ቁርጥ ሲያምራቸው የሚሄዱት። እነሱንም ማግኘት ከፈለጋችሁ እዛ ሂዱ። እና የመዳን ቅመሞች ማለት ነው። ምን ማለት ፈልጌ ነው፣ ኢትዮጵያ ስትሄዱ ምን መስራት ነው የምትፈልጉት ንገሩኝ ማለት ነው። እኔ የሆነ ፋብሪካ ነገር መክፈት እፈልጋለሁ። ሌላ ግን ምግብ ቤት በጣም ነው የምወደው። እኔ ከልጅነቴ ጀምሬ በጣም ባለሙያ ነኝ እና ምግብ እችላለሁ በደንብ እና ምግብ ቤት መክፈት እፈልጋለሁ በተፈጥሮዬ። ምክንያቱም እኔ ከልጅነቴ ጀምሬ እንደ እቃ አጣቢነት ጀምሬ ሁሉም ነገር እችላለሁ። ሸክላ ጥብስ ብትሉ፣ ወጥ ቤት ብትሉ፣ ቁርስ ቤት ሁሉም ነገር ሰርቼ ስለማቅ ካሻርነት ምንም አንድ አለ የቀረኝ ነገር የለም። ስራ ማለት ነው። ሁሉም ነገር ባሬስታ ብትሉ ሁሉም ነገር እችላለሁ እና ሆቴል ቤት መክፈት እፈልጋለሁ። ሌላም ደግሞ ብዙ ነገር መክፈት እፈልጋለሁ እግዚአብሔር ካረገልኝ ማለት ነው። ሀሳቢ ሄጄ ኢትዮጵያ ውስጥ ማለት ነው branch branch ከፍቼ ነው እሺ እመጣላችሁ። ሰምታችኋል። እግዚአብሔር ይፍቀድና ማለት ነው። እና የመዳን ቅመሞች እናንተ የምትመኙትን ጻፉልኝ። በጣም ደቂቃውን አበዛው። Bye።